በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰሜን አሜሪካ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ ከሁሉ አስቀድሞ የእግዚአብሔር ጸጋና በረከት ከእናንተ ጋር ይሁን። በስጋ ወልዳ ያልታየውን ያሳየችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን፣ አሜን። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። የሉቃስ ወንጌል ምዕራፍ 10 ቁጥር 12። ጌታችን ለሰው ልጆች ያለውን ፍቅር ለመግለጽ መጋቢት 29 በብስራተ መልአክ ተጸንሶ ታኅሳስ 29 በአንድ ዓመተ ምህረት ዓለም ከተፈጠረ ዘመን ከተቆጠረ በ5500 ዓመት በሁለት ወገን ንጽሕትና ቅድስት ከሆነች ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በበረት ተወለደ። ቤዛ ኩሉ ዓለም ዮም ተወልደ። ሰማይና ምድር የማይወስኑትን አምላክ በበረት ታየ፣ ተገለጠ። ጌታችን በሉቃስ ወንጌል ምዕራፍ 2 ቁጥር 13 እስከ 19 እንደነገረን ከመልአኩም ጋር ሰራዊተ መላእክት መጥተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለእጓለ እመሕያው፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። ቅዱሳን መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉና ፈጥነው መጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝተው አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትንም ሁሉ እረኞቹ በነገሯቸው ነገር አደነቁ። የብርሃን እናቱ እመ አምላክ ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። መላእክትም ሰማይ መንበሩ ምድር የእግሩ መረገጫ የሆነለት አምላክ በአጭር ቁመት በጠባብ ደረት ተወስኖ በበረት ተኝቶ በጨርቅ ተጠቅልሎ አይተውት ደስ አላቸው። ወደ ሰማይ ቢያርጉ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በተካከለ ዕሪና ስልጣኑ ከመንበሩ አይተውታል። ስብሐት ለእግዚአብሔር በሰማያት ብለውም አመስግነውታል። ልደቱን ይሹታልና መላእክትም ብቻ አይደሉም፣ እንስሳትም አራዊትም ደስ ብሏቸዋል። ዛሬም የዓለም መድኃኒት ተወለደ፣ ዛሬ የዓለም ቤዛ ተወለደ በማለት ዘምረዋል። በጌታችን በልደቱ ባሕር፣ ውሃ፣ ወተትና ማር፣ ተራሮች እንጀራ፣ እንጨቶችም የበረከት ፍሬ ሆነዋል። ልደቱንም በኮከብ ተመርተው ሰብአ ሰገል ወይም የጥበብ ሰዎች የፋርስ ነገስታት ከገነት የተገኘ ወርቅ፣ ዕጣን፣ ከርቤ አምጥተው ገብረውለታል። ዘሁልቅ 20:17። በጨለማና በሞት ጥላ ውስጥ ለሚኖሩ ሰዎች ታላቅ ብርሃን ወጣላቸው። በቅዱሳን ላይ የሚያድር እግዚአብሔር እኛን ለማዳን ልዩ ከሆነች ድንግል ሰው ሆኗልና ኑ ይህን ድንቅ ጥበብ እዩ፣ ስለተገለጠልንም ምስጢር ምስጋና አቅርቡ። ሰው የማይሆን ሰው ሆኗልና ቃል ተዋህዷልና ጥንት የሌለው ሥጋ ጥንታዊ ቀዳማዊ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። የማይታይ ታየ። የሕያው እግዚአብሔር ልጅ በእርግጥም ሰው ሆነ። ከቅድስት ሥላሴ አንዱ ወልድ መዋረዳችንን አይቶ ከሰማየ ሰማያት ወርዶ ባህሪውን ዝቅ አደረገና መጥቶ በድንግል ማርያም ማኅፀን አደረ። ከኃጢአትም በቀር እንደኛ ሰው ሆነ። ነቢያት ትንቢት እንደተናገሩለት በቤተልሔም ተወልዶ ቤዛ ሆኖ ወገኖቹን አዳነን ወይም ወገኖቹም አደረገን። ለዚህም ነው ኢትዮጵያውያን ሊቃውንት በጎል ሰከበ በአጽርቅት ተጠብለለ ቤዛ ኩሉ ዓለም ዮም ተወልደ፣ በበረተኛ በጨርቅም ተጠቀለለ የዓለም መድኃኒት ዛሬ ተወለደ በማለት በድንቅ ዝማሬ በዓለም ላይ ሲያመሰግኑት ይኖራሉ። ትውልድ እስካለ ድረስ ይህ ምስጋና ሲቀጥል ይኖራል። በግርግም የተወለደውና በመጠቅለያም የተጠቀለለው በእርግጥም ስፍራ አጥቶ አይደለም። እርሱ ጌታና መድኃኒት ሆኖ በስጋ ከማርያም የተወለደ ቢሆንም ከአብ ጋራ በቅድምና የነበረ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነ፣ በኪሩቤል ሰረገላ ላይ የተቀመጠ፣ ዓለማትን በቃሉ የፈጠረ፣ ኃጢአታችንንም በራሱ ያነጻ ነው። ዕብራውያን 1:1-13። መጻሕፍትም የሚመሰክሩለት ይህንኑ እውነት ነው። የእንግዶች ማደሪያ አጥቶ በግርግም ተጥለን ለነበርነው ከወደቅንበት ለማንሳትና ወደ ቀደመ ቦታችንም ለመመለስ ለእንግዶች የሚሆን ማደሪያ አጥቶ በግርግም ተወልዶ ተኛ። እስኪወለድልን ድረስ በሞት ፍርሃት ውስጥ በባርነት በጸብና በቁራኝነት ተይዘን ማደሪያ አጥተን በሞት ጥላ ታስረን የተጣልንና የተዋረድን ነበር። በበረት ውስጥ በመወለዱ ግን ይህ ሁሉ ዕዳ በደል ተወገደልን፣ ወደ ቀደመ ክብራችንም መለሰን። የክርስቶስን የልደት በዓል ስናከብር መለያየትን፣ ጥላቻን፣ ቂምን፣ በቀልን አስወግደን እግዚአብሔርንና ሰውን ደስ በሚያሰኝ ምስጋና በዓሉን በሰላምና በፍቅር በመተሳሰብና በመከባበር ልናከብረው ይገባል። የልዑል እግዚአብሔር ቸርነት የቅድስተ ቅዱሳን የድንግል ማርያም አማላጅነትና ቃል ኪዳን ጸሎት ከሁላችን ጋር ይሁን። በዓሉንም የሰላም፣ የፍቅር፣ የድህነት፣ የጤና፣ የበረከት በዓል ያድርግልን። መራራ ኃጢአት የበዛበትን ሕይወታችንን በቸርነቱ ብዛት ያስወግድልን፣ ያጣፍጥልን። በመላው ዓለም በተለይም ሰላም፣ ፍቅር በናፈቃት ሀገራችን ኢትዮጵያ ያላችሁ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያናችንና ለሕዝቦቿ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። በዓሉን ስናከብር ለተራበ እያበላን፣ ለተጠማ እያጠጣን፣ ለታረዘ እያለበስን አንዱ ጌታ ለእኛ ያደረገውን ቃሉን እየፈጸምን እንድናከብረው በልዑል እግዚአብሔር ስም ቤተ ክርስቲያን ታሳስባለች። ለሕዝባችን አንድነትን፣ ለመሪዎችም ማስተዋልን፣ ለትውልዱም የሀገርንና የቤተ ክርስቲያንን ፍቅር ያድልልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ታኅሳስ 29 ቀን 2017 ዓ.ም ዋሽንግተን ዲሲ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የተወደዳችሁ የፍቅር ህብረት ሰንበት ትምህርት ቤት መዘምራን አባላት፣ እንዲሁም ይህንን መርሃ ግብር የምትከታተሉ ክርስቶስ ቤተሰቦች ሰላምታችን ከዚህ ከርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የፍቅር ህብረት ሰንበት ትምህርት ቤት ይድረሳችሁ። ቀደም ሲል እንደተከታተላችሁት ሊቀ ካህናት ቀሲስ መጠኑ የእንኳን አደረሳችሁ መልእክታቸውን አስተላልፈውልናል። ለአባታችን ቃለ ሕይወት ያሰማልን፣ ረጅም እድሜን ያድልልን። ይህ በየዓመቱ እየተዘጋጀ ወደ እናንተ የሚቀርብላችሁ የልደት መርሃ ግብራችን ነው። በዛሬው መርሃ ግብራችን የተለያዩ ጉዳዮችን አካተን ወደ እናንተ ይዘን ተገኝተናል። በመርሃ ግብሮቹ መዝሙር አለን፣ ግጥሞች ይቀርባሉ። እንዲሁም ደግሞ ለተወሰኑ ደቂቃዎች የምናደርገው ውይይት ይኖራል። በያላችሁበት በዓሉን እያከበራችሁ መርሃ ግብራችን እንድትከታተሉ በልዑል እግዚአብሔር ስም እንጋብዛችኋለን። መልካም ቆይታ ይሁንላችሁ። እንግዲህ ለዘንድሮ የገና በዓል የፍቅር ህብረት ሰንበት ትምህርት ቤት አባላትን ነው በእንግድነት የጋበዝኩላችሁ። በመካከላችን ይገኛሉ። አንጋፋ ወይም ደግሞ ረዘም ያለ ጊዜ በሰንበት ትምህርት ቤቱ አገልግሎት የቆዩ እንዲሁም ደግሞ ወጣቶችም አሉ። ከእነሱ ጋር ቆይታ የምናደርግ ይሆናል። በተለይም የሰንበት ትምህርት ቤት ቆይታቸው ምን ይመስል ነበረ የሚለውንና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። አሁንም አብራችሁን ቆዩ። እስኪ ራሳችሁን በማስተዋወቅ እንጀምር። እንግዲህ መቼም አባቶቻችን እንደሚሉት ከታላቅ ነው አይደል የሚጀመረው። ከመካከላችሁ ታላቁ ደግሞ ደሱ ይመስለኛልና ከደሱ እንጀምር። እስኪ ደሱ እንኳን አደረሰህ፣ መልካም በዓል። እስኪ ስምህን አስተዋውቅ።
እንኳን አብሮ አደረሰን። ስሜ ደሳለኝ አበበ እባላለሁ።
ደሱ እናመሰግናለን። ቃለ ሕይወት ያሰማልን። ስማችሁን በማስተዋወቅ እስኪ ሁላችሁም አንድ ጊዜ አድርሱና ከዛ ወደ ጥያቄዎቹ እንመለሳለን። በዛውን ቀጥል።
መልካም፣ እንኳን አብሮ አደረሰን። ዳዊት ገብረ ኪዳን እባላለሁ።
እንኳን አብሮ አደረሰን። እንኳን አደረሳችሁ። ጽዮን ዮናስ እባላለሁ።
እንኳን አብሮ አደረሰን። ቤተልሔም ሙሉ እባላለሁ።
እሺ፣ የሰንበት ትምህርት ቤታችን አባላት እናመሰግናለን። ወደ ጥያቄዎቹ እናልፋለን። አሁንም ከታላቅ ነው የምጀምረው እንግዲህ ከደሱ ማለት ነው። እሺ፣ የመጀመሪያው ጥያቄ ደሱዬ፣ እንግዲህ ነገርን ከስሩ ውሃን ከጥሩ ይላሉ አባቶቻችን፣ ነገር እንዲሰምርላቸውና እኛም እንደዚሁ እስኪ ከስሩ እንጀምርና በዚህ በምንኖርበት በሀገር አሜሪካ ለረጅም ዓመት የሰንበት ትምህርት ቤት አባል ሆኖ ማገልገል እንደዚሁም ደግሞ ልክ እንዳንተ ሌት ተቀን በማንኛውም አገልግሎት ከፊት መገኘት እንዴት ይቻላል? ሰንበት ትምህርት ቤት አባል መሆን ላንተ ምን ማለት ነው? እንዴትስ ትገልጸዋለህ? ከዚህ እንጀምር እስኪ።
እሺ፣ እግዚአብሔር ይስጥልን። እንግዲህ አንተም እንዳልከው ያለነው በሀገር አሜሪካ ነው። በዚህ ሀገር ስንኖር ደግሞ ብዙ ነገሮች ይኖራሉ። እንደ ሀገር ቤት ሁሉ ነገር የተመቻቸ ላይሆን ይችላል። ለሁሉም ነገር የራስን ማዘጋጀት ነውና የራስን ካዘጋጀው አደርጋለሁ ብለህ ያሰብከውን ነገር ሁሉም ነገር ማድረግ ትችላለህ እና አይደለም እግዚአብሔርን ይዘህ ሌላ ሌላም ቢሆን ሕሊናህን አሳምነህ አደርጋለሁ የምትለውን ነገር ማድረግ ትችላለህ። እና በዚህ ሀገር ደግሞ አንዳንድ challenge ኦች፣ ፈተናዎች ቢኖሩም ግን ሰንበት ትምህርት ቤት ማገልገል በእውነት ትልቅ ነገር ነውና ስለዚህ በዚህ ሀገር ደግሞ ያው የተለያዩ ነገሮች ይኖራሉ። የሆነ ሆኖ ግን በሰንበት ትምህርት ቤት ማገልገል ራሱ ትልቅ መታደል ነው፣ መታደል ብዬ ነው የማምነውና በዛ ልክ ነው እያገለገልን ያለ ነው።
እሺ፣ በድጋሚ እግዚአብሔር ይስጥልን። በሰንበት ትምህርት ቤት ማገልገል እኔ ምናልባት እግዚአብሔር ለመረጠው ብቻ የሚሰጥ ይመስለኛል። ምክንያቱም እዚህ ሀገር እንደመጣን ብዙ ምርጫዎች ይኖሩናል። የትኛውም ሰው እንደሚኖረው ወጥተን አለመቅረታችን የእግዚአብሔር ፍቃድ ነውና እግዚአብሔር ስለመረጠን እቤቱ ጠራን እና እዚህ መጥተን አለመውጣታችን ከወጣን ብዙ ካየናቸው ወይንም ከሰማናቸው መንፈሶች በበለጠ እዚህ ሀገር የምታያቸው ናቸው። በውን ከምታያቸው ነገር ለመጠበቅ ሰንበት ትምህርት ቤት መገኘታችን እኛ እግዚአብሔር ቢወደን ነው ብለን እኔ እንደዛ ነው የማስበው።
ይህኑ ተመሳሳይ ጥያቄ ወደ እህቶቼ አሻግረዋለሁ። እናንተ እንደው በተለይ እንዲታዩልኝ የምፈልገው ባለትዳሮች ናችሁ፣ የልጆች እናት ናችሁ። ያው በሀገር አሜሪካ ቢሆንም የልጆች እናት መሆን ጫናው ከፍ ያለ ነው፣ የቤተሰብ መሪ ማለት ነው እና ከዛም አንጻር እንዴት ተቻለ በሰንበት ትምህርት ቤት ለረጅም ዓመት ማገልገል እንዴት ተቻላችሁ?
እሺ፣ አመሰግናለሁ። እንደተባለው ወንድሞቼ እንደገለጹት በእውነት መጠራት ነው። ያው እግዚአብሔር ሲጠራና እግዚአብሔር አቅም ሲሰጥ ከእሱ ጋራ በዚህ መቆየት ችለናል የሚለውን ነገር ባስቀድም እወዳለሁ። Because እንደተናገርከው በሀገር አሜሪካ ከልጅ ጋራ ኑሮ በራሱ ይከብዳል፣ እንኳን ተጨማሪ አገልግሎት ላይ መሳተፍ ቀርቶ። ያማሌ ግን ያው ሁሉንም ያገኘነው በእግዚአብሔር ቤት ነውና እግዚአብሔር ቤት ያገኘነውን በችግራችንና ነገራችን በከበደ ጊዜ እንዳንተው እሱ በቤቱ አጽንቶን ያው ከነ ልጆቻችን ጊዜያችንን ተሻምተንም ከሰጠን ሰዓት ላይ ለሱ እየሰጠን በአገልግሎት አለን እስከ ዛሬ። እግዚአብሔር ያቆየን ነው የምለው።
እሺ፣ ብዙ የተለየ ሀሳብ ባይሆንም ምናልባት ኢትዮጵያን በልጅነት የተወሰነ አገልግያለሁ። በቤተሰቦቼም የሰንበት ትምህርት ቤት ፍሬዎች ናቸውና እንደ ልብ አለመገኘቱ የበለጠ አገልግሎቱን እንድትሳሳለት ያደርጋል። በተለይ እዚህ ሀገር መሆኑ በፈለግከው ቀን አገልግሎት አለመኖሩ እና ያችን አንዷን ቀን ናፍቀን እንድናገኘው ነው በተለይ ለአገልግሎቱ በጣም እንድንሳሳ ለቤተ እግዚአብሔር እንድንቀና ያደርገናል ብዬ አስባለሁ። ሁለተኛው ያው እውነተኛው የማያንቀላፋው እረኛ እግዚአብሔር ነው። ከዛ ግን ሰንበት ትምህርት ቤት እህቶች፣ ወንድሞች እንደ እረኛ ብዬ ነው የማስበው። ሰውነንና ድካም አለ። ድካም በሚፈጠርበት ሰዓት እንዲያው መምጣቱ በራሱ በጣም ትልቅ ነገር ነው እዚህ ሀገር ላይ ሆኖና በተለይ ኃላፊነቶች ሲኖሩ ልቦናችን መምጣቱ ዋናው ነገር ቢሆንም በደከምንበት ሰዓት ደግሞ አገልግሎት፣ ኃላፊነት፣ ስራ ሲጠራን በዛ ደግሞ ተመርኩዘን ልባችንን ለማቅረብ ይረዳናል እና ሰንበት ትምህርት ቤትን እንደ እረኛ፣ እንደ ዳግም እረኛ አየዋለሁ እኔም።
እጅግ አመሰግናለሁ። ቃለ ሕይወት ያሰማልን። ሁላችሁም በጥሩ ሁኔታ ነው የገለጻችሁት። እስኪ ወደ ሁለተኛው ጥያቄ ልለፍና ደግሞ አሁን ደግሞ ከአጠገቤ ካለው ጀምራለሁ። እንደ አጋጣሚ ሆኖ ሁላችሁም ከ10 ዓመት በላይ በዚህ ሰንበት ትምህርት ቤት የቆያችሁ ናችሁ። ምክንያቱም እኔ ስገባ እናንተን ሁላችሁንም አግኝቻችኋለሁ፣ ሲኒየሬ ናችሁ። እኔ እንግዲህ 9 ዓመቴ ነው። ስለዚህ 10 ዓመት በዚህ ሰንበት ትምህርት ቤት ከዛም በላይ ማገልገል ጥሩ ጸጋ ሆኖ እያለ መጀመሪያ ወደዚህ ሰንበት ትምህርት ቤት፣ ወደ ፍቅር ህብረት ሰንበት ትምህርት ቤት ስትገቡ የነበራችሁ feeling ወይም ደግሞ የነበራችሁ ስሜት ምን ይመስል ነበር? ከ10 ዓመት በኋላ ደግሞ ዛሬ ላይ ሆናችሁ ስታዩት የሰንበት ትምህርት ቤት አገልግሎትና በእናንተ ህይወት ሰንበት ትምህርት ቤት ያመጣው ለውጥ ምን ይመስላል?
ዳዊት ካንተን ጀምር እስኪ።
እግዚአብሔር ይስጥልን። ከባድ ጥያቄ ነውና ረጅም ወደ ኋላ ሄደን ማስታወስ ትንሽ ከባድ ነው። ቢሆንም ልሞክር። አንድ 14 ዓመት ምናምን ሆነ 12 13 ዓመት ሆነኝ። እኔ እንደ አጋጣሚ ያው እህቴም እዚህ ስለምታገለግል እንደመጣው የእግዚአብሔርን ፍቃድ ሆኖ በመጣው በሳምንቴ ነው የመጣሁት። እዚህ ሀገር መጣው፣ እዚህ ነው የመጣሁት እና የዛ ሰዓት የነበረው ያው ልጆችም ነን መቼም እስካሁን ከዚህ እድሜያችን ላይ 14 እና 13 ዓመት ስትቀንሰው ምን አይነት ሰዎች እንደነበርን መሳል ነው እና ነበርን። እንደ አጋጣሚ ያው ጽዮንም አለች ከኛ ጋር እንደ group ውስጥ ካለ ነው አንድ ስድስት ስምንት ወይ ስድስት ብቻ እንሆናለን ተመሳሳይ ኤጆች የነበር ነው እና በጣም ነበር take care የሚያደርጉን ትልልቆቹ ታላላቆቻችን እህቴንም ጨምሮ ያሉት ይጠብቁናል። ወጥተን የት እንደምንሄድ መናገር አለብን ከእነሱ ጋር እና በቃ እንደ ልጅ በደንብ ነበር የሚንከባከቡን፣ ያለውንም ነገር ያስተምሩን ነበር ከመማሩ በተጨማሪ ማለት ነው። ከዛ ያው ጊዜዎች እየተቀየሩ እኛም እያደግን እግዚአብሔር እንደረዳን መጠን አገልግሎቱንም እየሰፋ ሄዶ አሁን ላይ ደርሰናል። አሁን ላይ ለሰንበት ትምህርት ቤታችን እኔ ያለኝ ስሜት ይሄ ከምትገልጸው አይነት ስሜት ትንሽ ለየት ይላል። ራስን የምትገልጽበት መንገድ ታጣለህ አይደለ? ሰንበት ትምህርት ቤት ማለት በቃ ለእኛ ሁሉ ነገራችን ነው። አሁን ባለው ህልውናችን ነው፣ ኑሯችን ነው፣ ህይወታችን ነው። እዚህ circle ውስጥ እስከቆየን ድረስ ከዚህ circle የምንወጣበት መንገድ የለንም። ስለዚህ ያለንን ይችኑ የቤተ ክርስቲያን አገልግሎት እግዚአብሔር እንደረዳን መጠን ያው ጥሩ ለማድረግ እንሞክራለን፣ ለማገልገል እንሞክራለን። እያገለገልን ነው፣ አገልጋይ ነን ባንልም ማለት ነው። ብቻ እግዚአብሔር እንደፈቀደ እንደሚሰጠን የስራ ድርሻ በየክፍላችን ሁላችንም እናገለግላለን።
አንተ ስትገባ የተሰጠህን take care የመደረግ አገልግሎት አሁን ላሉት አንተ እንደዛ እየሰጠህ ትገኛለህ?
አዎ እሱ አለ፣ እሱ ሁሌም አለ። ያው ሰው ሲመጣ ሁላችንም ፈሪዎች አይደለን። መጀመሪያ ስንመጣ፣ ከዛ በኋላ እየቆየን ስንመጣ ነው ነገሩ መቀራረቡም አለ። እኔ ባላደርገው አሉ ለእንዲህ የተሰጡ ጸጋዎች አሉ። ለዚህ አገልግሎት ሰው ሲመጣ የሚቀበሉ እኛም በአቅማችን እንግዲህ ስለ ራስ መመስከር ነው የሚሆነውና እኔ በደንብ take care ተደርጌ ያለው ስመጣ አሁንም ያሉትም ያው ሰው በእድሜው ክልል ነው የሚዞረው አይደል? በተመሳሳይ መልኩ ስለሚሽከረከሩ እነሱም እዚያ ያሉት ኃላፊዎችም እኛም ኃላፊነት ላይ በነበርንበት ሰዓት ማድረግ የምንችለውን ነገር አድርገናል። እንግዲህ ለዚህ ምስክሩ ሰው ነው የሚሆነው እኛ ሳንሆን ማለት ነው።
በጣም ጥሩ ዳዊት፣ በጥሩ ሁኔታ ነው ያስቀመጥከው። በተለይ ደግሞ ወደ መጨረሻ ያነሳሁትን በተለይ ትክክለኛው ሰው ደሱ ይመስለኛል አንተ እንዳልከው አሉ ብለሃል እና አንድ ጊዜ እንደውም ሰምቻለሁ በአንድ መርሃ ግብር ላይ ሶስት ልጆቼን አምጥቼ ለደሱ አስረከብኩት ያሉ አንድ አባት ነበሩና ደሱ ተረካቢም ነው አሳዳጊም ነውና እስኪ ደሱ አንተስ ዛሬ 10 ዓመት የነበረው የሰንበት ትምህርት ቤት ትውስታ ከ10 ዓመት በፊት ይሆናል ወደ ሰንበት ትምህርት ቤት የመጣኸው፣ መጀመሪያ ወደ ሰንበት ትምህርት ቤቱ ስትገባ የነበረህ ስሜትና አሁን ላይ ሆነህ የፍቅር ህብረት ሰንበት ትምህርት ቤትን ስታስባት ምን ይመስላል?
ጥያቄው በትክክል ለተጠያቂው።
እግዚአብሔር ይስጥልን። ወደዚህ ስመጣ አጋጣሚ ጓደኛ እዚህ ሀገር ነበረችና እሷ ናት ይዛ መጣችኝ። መጥቼ በ2 ሳምንቱ እዚያ መጣችኝ። ከዛ ውጭ ሌላ ቤተክርስቲያን ማለት የመጀመሪያ እዚህ ነው መጣሁት። እግዚአብሔር ይመስገን እስከዛሬ ያለው በዛው መሰረት ቀጠልኩኝ። ወደ ሰንበት ትምህርት ቤት ስመለስ ደግሞ ያኔ ስመጣ እንግዲህ እንግድነቱም አለ። ለአንድ ትንሽ 2 ዓመታት ብዙ በጣም ውስጥ ገብቼ ራሱ እኔ ሰው ነገሮችን ሰውንም ሆነ ማንኛውም ነገር ቶሎ አልቀርብም እና ለ2 ዓመታት እንዲሁ እየተከታተልኩም በሩቁ ሳይ ነበር። እየቆየው እየቆየው ስመጣ ግን ያን የነበረው ሁኔታና አሁን ያለው በጣም ሰፊ ልዩነት ያለ። አሁን እንዳውም እሁድ ደርሶ ሰንበት ትምህርት ቤት እስከማይ እኔ በእውነት እግዚአብሔር ምስክሬ ነው በጣም እጓጓለሁና በጣም እየቆየ ስመጣ በጣም እየተዋሃደኝ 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 እያንዳንዱን ነገር እያወኩ አባላትን እያወኩ ስመጣ በጣም በጉጉት ነው እሁድ እስከምትመጣ ራሱ የምጠብቀውና እዚህ ሀገር እንደምታውቀው አንድ ቀን ነው አገልግሎት ቀናችንና ከትምህርትም ከስራም አንጻር እና በእውነት በጣም ደስ የሚል ሁኔታ ነው ያለው። ያኔ የነበረውና አሁን የነበረው በጣም ሰፊ ልዩነት አለው። እየተዋሃድኩ እየተዋሃድኩ ስመጣ በጣም አሁን መናገር ከምችለው በላይ ነው። ሰንበት ትምህርት ቤቱ ለሰንበት ቤቱ ያለን ፍቅር፣ እዛ ውስጥ ያሉት ሁኔታዎች በጣም በልዩ ሁኔታ ነው የምከታተለው።
እሺ፣ ወደ እህቶቼ ልመለስና ወደዚህ አካባቢም እንደዛው መቼም ከዛም በላይ የሆነ አገልግሎት ነው አይደለ? ሰንበት ትምህርት ቤት እኔም ስመጣ አግኝቻችሁ ነበርና እንዴት ነው እስኪ ታስታውሱት ይሆን? ወደ ኋላ ልመልሳችሁ እስኪ።
እሺ፣ አመሰግናለሁ። የኔ በእውነት በጣም ይለያል። የመጣሁት ደርሶ መልስ ትኬቴን ቆርጬ ለአንድ ጉዳይ ነበረ። ወደ አሜሪካ ስገባ የገባሁት በጣም ብዙ ቤተሰብ ያለበት ሀገር ላይ፣ ወንድሞቼ ቤተሰቦች ያሉበት ሀገር ነበር እና ለአንድ ጉዳይ ትኬት ደርሶ መልስ ቆርጬ ስመጣ የተቀበለች ልጅ እንደ አጋጣሚ የዚህ ሰንበት ትምህርት ቤት አባል ነች እና ወደዚህ ቤተክርስቲያን አመጣችኝ። ቤተክርስቲያኑን አየው። ሰንበት ትምህርት ቤት በነበርኩበትም ዝም ብዬ ያው አገልግሎት ነበርኩ ከዚህ በፊትም በነበርኩበት ሀገር ላይ እና በደረስኩበት ወደ ሰንበት ትምህርት ቤት ጎራ ላለሁ ገባሁኝ እና ከዚህ መውጣት አልወደድኩም። ተመልሼ የሄድኩት ጠቅልዬ ጓዜን ይዤ ልመጣ ነው። ለጉዳይ መጥቼ ቤተክርስቲያን ሁኔታ በሀገር አሜሪካ ከነበርኩበትም ወቅት 4 ወር የነበረውን ሁኔታ አይቼ ስለነበረ የሰንበት ትምህርት ቤት አቀባበል በቃ ይሄ እውነት ለመናገር ወላጅ እናት ሰጠችን ቤተሰብ በላይ ይሄ ሰንበት ትምህርት ቤት ለእኔ ከዛ በላይ ቤተሰብ ነው። መጣሁ። ተመልሼ ሲሄድ ቤተሰቦቼ በጣም ነው የገረማቸው። በቃ እቃዬን ልወስድ ነው የመጣሁት ምናምን ስል እንደ ቀልድ አድርገው እንዴ ዲሲ እኮ ኢትዮጵያ ነው፣ እንዴት ወደ ኢትዮጵያ ትመለሻለሽ ሲሉኝ ኢትዮጵያ እምነትና ዶላርን አስተካክላ ብትሰጠኝ ኖሮ ከሀገሬም አልወጣም ነበር ነው ያልኳቸው። እና እምነቴንም ሕይወቴንም ቤተሰብ በሌለበት በማይ አሳስብ መልኩ ሰንበት ትምህርት ቤት ተቀብላኝ አቋቁሞኝ ኑሮን አቋቁሞኝ እህቶቼ አይዞሽ ብለው የሚያስፈልገኝ ነገር ሁሉ አሟልተውልኝ ይኸው ሰንበት ትምህርት ቤት እንግዲህ ያላቃቸውም ቤተክርስቲያን የሰጠችኝ እህቶች ነበሩ። በቃ ከዚህ መውጣት አልችልም ለኔ DMV area ያው እንደምታውቁት ነው በእንትንም። ስለዚህ የነበረው አገልግሎት ፍቅር ነበረ። ብዙ ነገርህን ትተህ እዚህ እንድትቆይ በዚህ መኖር እንድትወድ የሚያደርጉ እህት ወንድሞች ነበሩ። እና እንደሚታወቀው በዚሁ ቤተክርስቲያን ያገባሁት፣ እዚሁ ቤተክርስቲያን ነው ሶስት ልጅ የወለድኩት፣ እዚሁ ነው ክርስትና ያስነሳሁት። እስካሁንም አለው። አሁንም ሰንበት ትምህርት ቤቱ በደንብ እየተጠናከረ ነው። ቅድም ወንድሜ ዳዊት እንዳለው የተለያየ እድሜም ሁኔታም ስላለ አንዱ ከአንዱ ጋር የሚቀራረብበት ሁኔታ አለ። ግን እናያለን፣ ሁሉንም እናያለን። ማን ጎሎታል፣ ማን ብቻውን ነው ምናምን የሚለው ነገር ይታያል። እና ቤተሰብነትን ከእምነት ጋር አጣምራ ይህን ያህል ዘመን እንድንቆይ ቤተሰብ ሆና የተቀበለችን ቤተክርስቲያናችንና ሰንበት ትምህርት ቤታችን ናትና ለእኔ በተለይ ለየት ያለ ትልቅ ትውስታ ነው ወደኋላ የመለስከኝ።
እሺ፣ በጣም ጥሩ ነው። እግዚአብሔር ያስጥልን፣ ቃለ ሕይወት ያሰማልን። እኔም እንደናንተ እንግዲህ ወደዚህ ሰንበት ትምህርት ቤት ወደ ፍቅር ህብረት ሰንበት ትምህርት ቤት ስገባ እንደውም መጀመሪያ ያየኋት እና ያገኘኋት ጽዮንን ነው። መዝሙር እያስጠናች ይኸው ከ9 ዓመት በኋላም ዛሬ መዝሙር እያስጠናችን ነው። ጽዮን፣ እስኪ ወደ አንቺ እንምጣ።
አንድ ቀን ያፋጠጥከኝን ትዝ ይላል። አዎ፣ ያው እኔ በ11 አመቴ ነው የመጣሁት እዚህ። እናቴ ለዳዬ ታላቅ እህት ነው ያስረከበችኝ። ያው ቃሏን አልበላችም እሷ።
አደራ ተረካቢ።
አዎ፣ አሳድጋ ድራኛለች። በእውነት ለመናገር በእኔ በጣም እኩያ በእድሜ ትክክል የሆኑ እህት ወንድሞች አልነበሩም በዛ ሰዓት። በጣም ደስተኛ ነኝ ደግሞ እኩዮቼ ባለመኖራቸው። ምክንያቱም አንድን ወጣት ከእግዚአብሔር የሚለየው ነገር ብዬ የማስበው ይሄ explore የማድረግ ፍላጎት፣ የመመኘት ፍላጎት፣ experiment የማድረግ ፍላጎት ነውና እነሱ ከእድሜ ከፍ በጣም የተለቁም አሉ። በ20ዎቹ ደረጃ በተወሰኑ አመታት የሚበልጡኝም ነበሩ። ብቻ ግን ቶሎ ልበስል ችያለሁ በነሱ ህይወት፣ በነሱ ማለት ህይወቴን በነሱ ውስጥ ኖሬያለሁ ማለት እችላለሁ በጊዜና ምንም ነገር እንዳይገርመኝ እንዳይናፍቀኝ ሆኜ አድጌያለሁ። ከዛ ደግሞ እነሱ ቶሎ አገቡ። ከዛ የሚናፈቅ በቃ ይህ ማለት አሁን ላለሁበት ለትዳሬ ልክ የሆኑኝ ሰዎች አሉ እዚህ። እና ሳገባም በሙያ በ professional ህይወቴ ልጅን በማሳድግበት መንገድ በቃ አብነት ልክ የሆኑኝ ሰዎች አሉ እዚህና ከመንፈሳዊ ህይወቴ ባሻገር አሁን አለኝ የምለውን ነገር በሙሉ build ያደረግኩት እዚህ ባሉ ሰዎች life ኑሮ ነው።
እንደውም ማዘር ሁል ጊዜ ሰንበት ትምህርት ቤት ነው ልጄን ያሳደገልኝ ስትል ሰማታለሁ።
እውነት ነው፣ እውነት ነው። አዎ፣ እኔም ሁሌ የማነሳው ያው አጠገባችን የሌሉ ልጆች አሉ፣ ያሉም አሉ። በተለይ ደግሞ የእሱ ታላቅ እህት በጣም ባለውለታዬ ነች እና እንደዚያ ነው።
በጣም ግሩም። እሺ፣ የተወደዳችሁ ተመልካቾቻችን፣ የፍቅር ህብረት ሰንበት ትምህርት ቤት አባላት፣ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን አባላት፣ እንደዚሁም ደግሞ በዚሁ በአሜሪካን ሀገር፣ በሀገራችን ኢትዮጵያም እንዲሁም በመላው ዓለም ሆናችሁ ይህንን መርሃ ግብር እየተከታተላችሁ የምትገኙ ኦርቶዶክሳውያን አሁንም በድጋሚ መልካም በዓል ይሁንላችሁ። የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት አስመልክተን ከዚህ ከዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የፍቅር ህብረት ሰንበት ትምህርት ቤት ልዩ የልደት በዓል መርሃ ግብራችን ነው ወደ እናንተ እያቀረብን የምንገኘው። ከፍቅር ህብረት ሰንበት ትምህርት ቤት አባላት የተወሰኑትን ከኔ ጋር ውይይት እያደረጉ ነው የሚገኙት። በዚህ በበዓሉን ምክንያት በማድረግ በተለይ ደግሞ የነበራቸው ቆይታ፣ ያሳለፉበት ሁኔታ፣ የሰንበት ትምህርት ቤት ህይወት ማለት ለእነሱ ምን ማለት ነው የሚለውን እያነሳሳን ነው። በጣም ጥሩ ቆይታ ነው እያደረግን ያለን ነው። እስኪ ሌላ አንድ ጥያቄ ደግሞ ላንሳላችሁ እና በቀጣይ የመጨረሻ አንድ ጥያቄ አንስተን መርሃ ግብራችን እንቋጫለን። እንግዲህ የምናከብረው የገና በዓል እንደመሆኑ ጌታችን መድኃኒታችን የኢየሱስ ክርስቶስን በዓል እንዴት ትገልጹታላችሁ? እንዴትስ ታከብሩታላችሁ በየቤታችሁ? መቼም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው በዓላት መካከል አንዱና ዋናው የልደት በዓል ነው። ይሄ በሀገራችን ሲከበር ልዩ ነው። በውጭ ሀገርም ስናከብረው ደግሞ ልዩ ስሜት ይኖረዋል። ለእናንተ በውጭ ሀገር በዓልን ማክበር ምን ስሜት ይሰጣችኋል? ይሄ በዓልስ ከሌሎቹ በዓላት እንዴት ይለያል? በእናንተ አንደበት እንዴት ትገልጹታላችሁ? አሁን ደግሞ እስኪ ከእህቶች ልጀምር። ቤቲ
እየቀደምኳት ነው።
አጠገቤ ያሳለፍኩ።
ያዥ እያሳለፍክ እየሰጠ።
እሺ፣ እስኪ ጽዮን
አይ፣ ብዙ የኢትዮጵያው ብዙ ትዝታ ስለሌለኝ ምናፍቀውም ማውቀውም ይሄንኛውን ነው። በጣም የተለየ ትዝታ ስለሌለኝ እሷ ብትናገር ደስ ይለኛል።
እሺ፣ ከኢትዮጵያ እንጀምር።
እሺ፣ ያው እኔም እንደዚህ ብዙ ነገር የለኝም ኢትዮጵያ ላይ። ለምን ከኢትዮጵያ የወጣሁት በጊዜ ነው። አንድ ግን የማረሳው ነገር ነበረ። ኢትዮጵያ በዓል በዓል ሲመጣ አልወድም ነበር። ያው ብዙ ጊዜ ቤተሰቦቻችን የቤት የሚሰራ ነገር ምናምን ላይ ነው እንጂ ቤተክርስቲያንን አብሮ ማሳተፍ ምናምን አልነበረም። እኛ አካባቢ በዓል ነው ቁጭ በሉ ይሄን ስሩ ምናምን ነበር። እና ትንሽ ከቤተሰብ አቅም ያገኘው ጊዜ ከበዓሉ ቀደም ብዬ የሆነ በቃ ወደ ቤተክርስቲያን መሄድ፣ ጸበል ምናምን ወይ ቀረብ ወዳለ ገዳም መሄድ እመርጣለሁ። ያን ያህል መንፈሳዊ ሆኜ አይደለም፣ ስራ ጠልቼ ነበረ። በቃ እንትኑ በዓል በዓል አይሸተኝም፣ ቤት ውስጥ ያለው ነገር ድካም ነው የሚሰማኝ። እና በዛ አጋጣሚ እዛው አካባቢ ቆይቼ ምናምን እመጣለሁ። So በሀገር አሜሪካ ስናየው እንዳልኩህ ያደግኩበት ቤተሰብ የመሰረትኩበት እንደመሆኑ በዓል ለእኔ ልዩ ነገር ነው። ይኸው ነው ቤተሰቤ እንዳልኩ ሰንበት ትምህርት ቤት ተሰባስበን ከዚህ የምንወጣው ሲነጋ ነው። አክብረን አስቀድሰን ደጀ ሰላም በልተን ጠግበን ጨርሰን በጋራ ወደ ማረፊያችን ሄደን የምንጨዋወትም ልጆች አለን አብረን በብዙ ጊዜ የዛን ያህል ነው። በዓሉን ምን ልዩ ያደርገዋል ብትለኝ ያው ለሁላችንም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሰው የሆነበት፣ የኛ የመጀመሪያ ድህነት ያገኘንበት እንደመሆኑ መጠን ይሄ በዓል አንድም ልዩ የሚያደርገው ነገር እሱ ነው። እንደ ሰንበት ትምህርት ቤት በጋራ የምናከብራቸው በዓሎች መካከል አንዱ ነው። በናፍቆት ነው የምጠብቀው። ሁል ጊዜ በዓላት ሲመጣ ከቤተ ክርስቲያን አገልግሎት ጀምሮ ያለው ሰፊ አገልግሎት፣ ቀጥሎም ደግሞ ከእህት ወንድሞች ጋር ተሰባስቦ አብሮ ማክበር፣ በተለይ በመሀላችን ቤተሰብ የሌሎቻቸውን ልጆች ምናምን ይዘን ነው ወደ የቤታችን የምንሄደው። በቃ አብረን በዓሉን አክብረን ምናምን ስንጨርስ እንዲያውም አንዳንድ በዓል ታስታውሱ እንደሆነ በያለንበት በዙም ምናምን ተገናኝተን በዓሉ እንዴት ነው የሚል ፕሮግራም ራሱ እየሰራን እንጨዋወትበት ያለንና ልዩ በዓል ነው እውነት።
እሺ፣ ወደ ወንድሞች ልምጣ እስኪ። በተለይ ደግሞ ክርስቲያኖች ይህንን በዓል እንዴትስ ሊያከብሩት ይገባል የሚለውንም እንዲጨምርበት።
ጥሩ። ምናልባት በዓል እንዴት ነው የምታከብሩት? የሰንበት ትምህርት ቤቶቹን አካሄድ ቤቲ ዘርዝረዋለች እና ምናልባት እሷ ከረሳችው አንድ ነገር የምጨምረው ልደት ያው ስጦታ ባህል አይደለ? እሱን በማስመልከት ያው በሰንበት ትምህርት ቤታችን ሁሌ እንደምናደርገው በየዓመቱ ራስ በራሳችን አቅም በፈቀደ መልኩ ስጦታ እንሰጣጣለን። እሱን ብቻ ነው የምጨምረው ቤቲ ላይ ካለችው። ሌላው ግን እኔ እንዴት ነው የምታከብረው ካልከኝ፣ እኔ እንደ ድንገት ምናልባት የእግዚአብሔርን ፈቃድ ሆኖ ያው እድለኛ ከሚባሉት ውስጥ ነኝ መሰለኝ። ኢትዮጵያም ቤተሰብ ላይ ነበርኩ የማከብረው። እዚህም ስመጣ እውነት ለመናገር የብቸኝነት የሚባለውን part ምንም ከነጭራሹ ካላዩት ወገን ነኝ እና ስመጣ ቤተሰቦቼ ነበሩ እዚህ ሁሉም፣ እናቴም እህቴም ሌላ እህትም ሌላ state እና እኔ ከቤት ወደ ቤት ነው የመጣሁት እና ደግሞ ሶስተኛ ቤት ደግሞ እዚህ ሰንበት ቤት አገኘው። ለእኔ እንደ እድልም ሆኖ እንደ የጎረበጠኝ ነገር የለም። በዓልን ሳከብር የሆነ የሚከፋኝ ማዝን ሰው ምናምን አይደለም። ተንከባክበዋል። ከዛም በኋላ ያው ትዳርም ያዝኩት እዚህ ነው። ካገባሁ በኋላ ደግሞ ያው ሶስተኛ ተንከባካቢ ማለት ነው እና እንደዛም ሆኖ ግን እዚህ ያለውን part እንደምንም ብለን ፈጥነን ብርድ እየበረደን በሚገርም ሁኔታ 18 17 ሰዓት ጾመ የምትበላው ምግብ ምን ልትመርጥ ይገባል አለ። እኛ እዚህ ያገኘነውን ቀይ ወጥ ምናምንም እንበላለን በዛ ሰዓት እና የሚገርመኝ በልተን ምንም አንሆንም። አንድ ሰው አመመኝ የሚል ምናምን የለም። እሱ ነገር ይገርማልና እንዴት ቤት ልጅም ሆነ እንዴት በልታችሁ መጣችሁ ምናምን ትባላለህ። እዚህ ያለ እንዲሆነ መጀመሪያው ነገር ወስደክ ምናምን ምናምን የሚለውን ነገር ይነግሯል። ግን ምንም አይመስለንም። እንዳለችው ጠዋት ሲነጋ የምንለያይበት ጊዜ ነበር ብዙ ጊዜ። በቃ ወይ እንቅልፍ ይዞት ግማሹ ወይ እዚሁ ይተኛል ረጅም ሰዓት ብቻ እንደዚህና በጣም የሚገርም የሚገርም ነበር። እንደውም ይቺ ኮቪድ ሰዓት ያሳለፍናት 2 ዓመት ብዙ ነገር ቀይራብን ነበር እና ከዛ በኋላ ግን መልሰን እግዚአብሔር እንደረዳ መጠን በዛው ነገር ውስጥ ለመሄድ ነው የምናስብ። ማለት ይሄ አሁን ጥሩ በዓል ነው አይደለ? የለመድነው ነገርን በጥሩ መልኩ ጌታ የተወለደበትን ነገር የመንፈሳዊን ነገር እግዚአብሔር እንደረዳ መጠን ከጨረስን በኋላ እንደ ሰው ሰውኛ ደግሞ ከሰው ጋር አብረን ማክበር፣ ከሌሎች ጋር አብረን ማሰብ። ይሄ በነገራችን ላይ ለዚህ ሰንበት ትምህርት ቤት ብቻ አይደለም። ያው እንደምታውቁ ሰንበት ትምህርት ቤቱ በየቦታው ለዚህ ልክ እኛ እንደሚያስፈልገን እንደ ስጋ እንደምንመኘው ማዘጋጀት እንዳለብን ይቺን ወቅት ደግሞ አስቦ ኢትዮጵያም ልኮ አቅም እንደረዳ መጠን የሚያስብ ሰንበት ትምህርት ቤት ነው እና የእኛም ብቻ ሳይሆን ከእኛም አልፎ እግዚአብሔር ያው ካለን ላይ ሰጪ ነን ባንልም እንደረዳ መጠን ግን እዛ ያሉትንም ወገኖች በይበልጥ የሚያስብ ሰንበት ትምህርት ቤት ስለሆነ ለእኔ በጣም ልዩ ነው። የሚገርመ በጣም የምወደው ፋሲካ ነው እውነት ለመናገር፣ ከዛ በመቀጠል ገና ነው። ግን በጣም ሌላ ደግሞ ደስ የሚለኝ ሰንበት ትምህርት ቤቱ ሁለቱን ዓመት በዓሎች እጅግ በጣም በሚገርም ሁኔታ ኢትዮጵያም ሰፊ ነገር አድርጎ እዚህም ባለው ነገር ሰፊ አድርጎ ስለሚያከብር ደስ የሚል ዓመት በዓል ነው። ደሱዬ።
እሺ፣ እግዚአብሔር ይስጥልኝ። ያው ወንድም እህቶቼ እንደገለጹት የመጀመሪያው ጥያቄ የገና በዓልን እንዴት ልዩ የሚያደርገው ምንድን ነው ከምለው ልነሳና እንግዲህ በክርስትና እምነት ውስጥ ገና ወይም ልደቴንና ትንሣኤን የሚያክል በዓል የለም። ብዙ በዓላት አሉ፣ ግን ዋናው ትልቁ ነገር የኛ የድነታችን መሰረቱ እነዚህ ሁለት ነገሮች ናቸውና ለዛ መጀመሪያው ደግሞ ልደት ነውና የጌታችን ልደት የሰው ልጅ ከ5500 ዘመን ጨለማ ሕይወት ውስጥ ብርሃን ወደ ብርሃን የወጣንበት፣ ብርሃን ማየት የብርሃን ዘመን መቁጠር የጀመርንበት ነውና የጌታችን ልደት በጣም በልዩ ሁኔታ ነው የምናከብረው የምንቀበለውም። አከባበሩን በተመለከተ ደግሞ በእርግጥ ሁሉም እንደ አቅሙ ያከብራል። ዞሮ ዞሮ በዓል ከሰው ጋር ስታከብር ነውና እኛ ኢትዮጵያውያን ደግሞ ጎረቤት ተጠራርቶ ያለውን ነገር ተቃምሴ በጣም አድምቀ ነው የምታከብረው። ያ እንደ ሀገር ቤት ላይሆን ይችላል፣ በአቅሜ ታደርጋለህ። የሆነ ሆኖ ግን ወንድሜ ዳዊት እንዳለው ቤተሰብ ያለው ብዙ ላይሰማው ይችላል። ቤተሰብ የሌለው ደግሞ የሀገር ቤቱ ነው more እንትን የምለውና እንደ ሰው ብለያየም ግን ዞሮ ዞሮ እንደ ሀገር ቤቱ አይሆንም። በአቅማችን ቢሆንም ግን ያን እናከብረዋለን እዚህም እና አከባበሩ በጣም ልዩ፣ በተለይ የገና በዓል አከባበር በጣም ከሁሉም በዓላት ደግሞ ልዩ ነውና እኛም ልጅነት ያገኘንበት ስለሆነ በጣም በልዩ ሁኔታ ነው የምናከብረው። እግዚአብሔር ይስጥልኝ።
መጨመር የምፈልገው ነገር አለ። እንደ አጋጣሚ ትዝ ያለኝ ብዙ ጊዜ የገና በዓል እኛ ጋር ፈተና አለብን። በአገሩ እንትን ብዙ ጊዜ snow የሚወርድበት ነው እና ቤተክርስቲያን አንዳንዴ አንድ ጊዜ ቶሎ ግቡ፣ ምክንያቱም ብዙ ሰው snow ሲሆን ያው መንዳት አንችልም፣ ብዙ ችግሮች አሉትና በቃ አንችልም ብሎ ነው የሚቀረው አይደለ? ግን በጣም ካለው አደጋ የተነሳ በጊዜ ገብተን አንዴ ታስታውስ እንደሆነ እንዲያውም በየቤታችሁ የሰራችሁትን ምግብ እየያዛችሁ ነው ተብለናል። ሁላችንም በየቤታችን የያዝነውን ምግብ ይዘን መጣን። ለምን መቼ እንደምንወጣ አይታወቅም ነበረ እና አሁንም እንደምታዩት እንግዲህ አመጣጣችን
-9 ሆኖ
ምግባችንን ይዘን መጥተን እንዳለው በ -9 በቃ መንገዱ በሚያስፈራ ከልደት አንቀርም ብለን ሁላችንም እዚህ ተሰባስበን በልተን ነግቶ ምናምን በቃ እዚሁ ቆይተን እንሄድ ነው። በአሁኑም አመት እንግዲህ የገና ሁኔታ እነሱ እንደተናገሩት በጣም የሚያስፈራ ነው። ያው እኛ ከቤተ ክርስቲያን የሚያስቀረን ነገር የለም፣ ግን ብዙ ጊዜ ይሄ ፈተና ይገጥመናል። ትንሽ ወንድሜ ዳዊት ሲናገር እንትን ያለኝ ምንድን ነው፣ እሱ እናት አባቱ ወይም እህት ወንድሞቹ ቢቀበሉት ለእኛም ሰንበት ትምህርት ቤት እናት እህት ሆና ተቀብላን ይህን ያክል እንትን ነገር እኔ እንዳልኩት ብቻዬን ነው የመጣሁት፣ ግን ምንም ነገር ቤተሰቤ ጋር ልሂድ ብቻዬን የሚል feeling ተሰምቶኝ አያውቅም። እድሜ ለፍቅር ህብረት ሰንበት ትምህርት ቤት እና ብዙም
ምስክር ነኝ ለዚህ፣ እኔም ምስክር ነኝ በእውነቱ።
እኔ እኮ ብያለሁ፣ ዞሮ ዞሮ እዚህ ያለ ይበልጥብኛል ብያለሁ።
የተወደዳችሁ ተመልካቾቻችን ይህንን መርሃ ግብር በየቤታችሁ ሆናችሁ እንዲሁም በስራ ቦታ ሆናችሁ የምትከታተሉ በመላው ዓለም ያላችሁ ኦርቶዶክሳውያን በተለይም ደግሞ በሀገራችን ኢትዮጵያ እናንተ ቀደም ብላችሁ በዓሉን አክብራችሁ እንደሆነ ተስፋ አደርጋለሁ። በሰዓታችን ልዩነት ምክንያት ማለት ነው። ይህ መርሃ ግብር እየተላለፈላችሁ የሚገኘው ከዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የፍቅር ህብረት ሰንበት ትምህርት ቤት ነው። ከወንድሞቼ ጋር ያለኝ ጭውውት ወይም ደግሞ ቆይታ ሊገባደድ ነው። በሚያሳዝን ሁኔታ ሰዓት ይገድበናል። በጣም ጥሩ ቆይታ ነበር እያደረግን ያለን ነው። ግን በመጨረሻ እንኳን አደረሳችሁ መልእክታቸውን አስተላልፈው ነው የምንፈጽመው። ከዛ በፊት ግን ወንድማችን አቤል ደግሞ አንድ ግጥም ያቀርብልናል። የግጥሙ ርዕስ ደግሞ መልካም ልደት የሚል ነው። የእሱን ግጥም ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልካም ልደት። አንዳንዴ ሕይወቴን በአንተ ጫማ መሀል ከትቼ ሳደርገው ዋይ ጠብ አይሰፋኝ ወይ በቅቶ አያረካኝ፣ እሱም እዚያ ማዶ የኔ ልብ ሰርዶ፣ ትንሣኤ ሕሊና እንደ ሰማይ ርቆኝ አካሌ ሸፍቶ እንደተላለፍን ላንገናኝ ከቶ ወረደ ከሰማይ አንዲት በግ ፍለጋ ዘጠናውን ትቶ። ግሩም ነው አምላክን የሚያህል ከግዝፈቱ አንሶ በአጭር ቁመትና በጠባቡ ደረት ከማኅፀን ወጥቶ ሲወለድ በበረት ይደንቃል። ባለስልጣን ሳለ እንደ ሎሌ ወርዶ በዳይን ለማዳን ዳኛው አገርድዶ ይገርማል። የምድርስ ድፍረቷ እንደምን ቻለችህ? ምን ቃል ብትነግራት ነው ጌታዋን አምላኳን በበረት ወስና ጸንታ ያቆየችህ? እንደምን ብትወደን፣ እንዴት ብታፈቅረን፣ እንዴት ብታከብረን፣ አረ እንደምን ብለህ ታናሽነት መረጥክ? አንድ የምትለውን ልጅህንም ሰደድክ። ግሩም ነው የትህትና ስራ ምስጢርህ መርቀቁ፣ ዓለምን ከመፍጠር ሰውን የማዳንህ ጥበብ አሰራርህ እጅግ ማስደነቁ። መልካም ልደት ላንተ ከክብሩ ወርዶ ለተንከራተተ፣ ምሕረትን ላሳየ፣ የተዘጋውን በር ዳግም ለከፈተ መልካም ልደት ላንተ። ከዓመታት በፊት በነቢይ አንደበት ሲነገር የኖረ የገባውን ኪዳን ፍቅሩን እንዳልሻረ እንደተናገረው ከልጅ ልጅ ተወልዶ ባርነት ላስቀረ መልካም ልደት ለኔ። እረፍትን ሳላገኝ ለዘመናት ያኔ በድቅድቅ ጨለማ ነግሶብኝ ኩነኔ ከበረት ወጥቼ ለከበርኩኝ ልጅህ በትህትናህ ብዕር ተጽፎ መዳኔ።
ስብሐት ለእግዚአብሔር።
እሺ፣ ግጥሙን ላቀረበልን ወንድማችን ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን፣ እድሜ በጸጋ ይጠብቅልን። ወደ መጨረሻው ጥያቄ እንለፍ። ከጽዮን ነው የምንጀምረው። ጽዮን፣ እንደው በዚሁም ገጠመኝም ካለሽ ትጨምሪልናለሽ እና በዚሁ ደግሞ የእንኳን አደረሳችሁ መልእክት ለወዳጆቻችሁ፣ ለቤተሰቦቻችሁ፣ ለፍቅር ህብረት ሰንበት ትምህርት ቤት አባላትም አስተላልፋችሁ በዚሁ መርሃ ግብራችንን እንቋጫለን። የገና በዓል በተለየ ሁኔታ የስጦታ በዓል ተብሎ ይታወቃል። ቀደም ሲልም የእኛም ሰንበት ትምህርት ቤት ስጦታ መርሃ ግብር አካሂዶ ነው ያለፈው ማለት ነው። እንግዲህ ይህንንም እንደ አንዱ ልንጠቅሰው የሚገባው ነውና ምንድን ነው እንደው ለየት የሚያደርገው ገና ላንቺ? ገና ሲመጣ የምታስታውሽው ምንድን ነው? እና በዚሁ ደግሞ የእንኳን አደረሳችሁ መልእክታችሁን እንድታቀርቡ ነው።
እሺ፣ ብዙ ገጠመኝ የለኝም እውነት ለመናገር። ያው በዓሉን ግን ለየት የሚያደርገው የነገረ ድህነት መሰረት ስለሆነ አይደል፣ ባይወለድ አይታመምልንም፣ አይሰቀድልንም። ስለዚህ ስለ እርሱ በዓሉ ታላቅ በዓል ነው በእውነት። ከዛ ደግሞ አለፍ ሲል በግላችን ስለተደረገልን ነገር፣ ስለ ስጦታዎቻችን ሁሉ እግዚአብሔርን የምናመሰግንበት ነው። ቅድም እህት ወንድሞች ያላነሱት እንደ ባህል ሰንበት ትምህርት ቤት አባላቶቻችን እህት ወንድሞቻችን የሚያደርጉት በ group በዓላትን እየጠበቁ ለቅዱስ ቁርባን ራሳቸውን ያዘጋጃሉና እሱን ምናልባት አልተጠቀሰም። ለእኔ በጣም የአገልግሎት ማሰሪያው ልኩ ነው፣ መደምደሚያው ነው ብዬ የማስበው ነገር ስለሆነም ማለት ነው። ቀደም ያሉት ወንድሞቻችንን ያን መንገድ ስለጠረጉልን እናመሰግናቸዋለን። እኛም ደግሞ ከስር ላሉት ማድረግ የምንችለው ከአገልግሎቱ በላይ ይህንን መንገድ እንዲይዙ እንዲወዱ ማድረግ ነውና ትክክለኛ መሆን ያለበት ነገር ስለሆነ እንደ ትምክህት የሚወራ አይደለም። ግን በዚህ በእውነት በእህት ወንድሞቼ በጣም እኮራለሁ እና ደግሞ እህት ወንድሞቻችን የሚያዩንም ተመልካቾቻችን በዓሉን ነገረ ድነትን እያሰቡ ከዛ ደግሞ በእውነት ከቅዱስ ሚስጥሩ ተካፍለው መንግስተ ሰማያትን የሚወርሱበትን መንገድ እንዲያመቻቹ ላለው እንኳን አደረሳችሁ ለምትከታተሉን በሙሉ።
እሺ፣ አሁን ያስቀድሜ ገልጬዋለሁኝ። ለፍቅር ህብረት ሰንበት ትምህርት ቤትም ለርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን አባላት በይበልጥ ደግሞ ለአባቶቼም ጭምር ለመላው ሕዝበ ክርስቲያን እንኳን ለብርሃነ ልደቱ አደረሳችሁ ላለው በዓሉ የሰላም የጤና ያርግልን።
እሺ፣ እግዚአብሔር ይስጥልን። ምናልባት ገጠመኝ የሚለው ምናልባት ካወራን ትንሽ መንፈሱ ስለሚቀየርብን ብርድን እሱን እንተውና ምናልባት የመጨረሻ መልእክቴ ያለንበትን ማለት ባለንበት ነገር ላይ ብንቆም እና ብንጸና እግዚአብሔር እንደረዳ መጠን ጥሩ ነው ብዬ አስባለሁ። ይሄ መልእክት ለሰንበት ትምህርት ቤቱ ብቻ ነው ማለት ለእኛ ታላላቆችም ሆኑ እዚህ ያሉትም ውጭ ያሉትም በምንም ፈተና ውስጥ እንኳን ብንሆን በሕይወቱ ውጣ ውረድ ሰው ሲያገባም ሲዳርም ቦታም ሲቀይር ይሄዳል እና ግን ከማይለወጥና መተው ከሌለባቸው ነገሮች ሰንበት ትምህርት ቤት አንዱ ነው ብዬ ስለማምን ሁላችሁም እዚህም ያላችሁት እዛም ያላችሁት በየቦታችሁ መተን በጋራ እናገልግል መልእክቴ ነው። ከዛ በተረፈ በዓሉ የሰላም የጤና የፍቅር እንዲያደርግልን ምኞቴ ነው። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን። እንደ መልእክት እንግዲህ ሰንበት ተማሪ ማለት አገልጋይ ማለት ነው። አገልጋይ ማለት ደግሞ ሁሌም ፊት ለፊት የሚታይ ነውና ሐዋርያው እንደምናገረው ስራችሁን አይቶ የሰማዩን አምላክ ስራችሁን አይቶ የሰማይ አምላክን ያከብሩ ዘንድ ስራችሁ በሰው ሁሉ ፊት ይብራ ይላልና ሰንበት ትምህርት ቤት ከምን ጊዜም በላይ በየትም ቦታ ላይ ያለው ሰንበት ትምህርት ቤት ተጠናክሮ አገልግሎቱ ማገልገል አለበት። ስራችን ደግሞ ለሰው ብርሃን፣ ምሳሌ፣ አርአያ ሊሆን የሚችል ስራ መስራት አለብን። በዛ መቀጠል መጠናከር፣ ሰንበት ቤቱ ከምንም ጊዜ በላይ ተጠናክሮ አገልግሎቱን መስጠት አለበት። ሰው ስራችንን አይቶ እግዚአብሔር የሚያመሰግነው፣ ሰው ስራችን አይቶ እመቤታችን የሚያመሰግነው ስራ እንድንሰራ መልእክቴ ነው። በተረፈ እንኳን አደረሳችሁ የምለው መጀመሪያ ውድ ባለቤቴን፣ ከዛ ቀጥሎ እናቴን፣ ወንድሞቼና እህቶቼን፣ እንዲሁም በጣም የምወደውና የምናፍቀው ሰንበት ትምህርት የፍቅር ቤት ሰንበት ትምህርት ቤት፣ በአጠቃላይ ደግሞ መላው የኦርቶዶክስ አማኞችን እንኳን ለጌታችን ልደት አደረሳችሁ እላለሁ።
እቺ ግን መርሎ አላት።
መልካም ወንድሞችና አዎ፣ ለባለቤቶቻችን ካላልን ብለው ነው እንግዲህ ተመልካቾቻችን፣ ያው እድሉ አልፏችኋል። በዚሁ አጋጣሚ ግን ለእህቶቼ ባለቤቶች እንዲሁም ለወንድሞቼ ባለቤቶች፣ ለባለቤቶቻችሁም፣ ለልጆቻችሁም፣ ለወዳጅ ዘመዶቻችሁም ለእናንተም ጭምር እንኳን አደረሳችሁ። እንግዶቼ ስለሆናችሁ በልደት በዓል መርሃ ግብራችን ስለተሳተፋችሁ እጅግ አድርጌ አመሰግናችኋለሁ። የተወደዳችሁ ተመልካቾቻችን፣ የልደት በዓልን አስመልክተን ከፍቅር ኅብረት ሰንበት ትምህርት ቤት ያዘጋጅንላችሁ መርሃ ግብር አልተጠናቀቀም። የመጨረሻው የሚሆነው በታዳጊዎች ክፍል ጥያቄና መልስ ይቀርብልናል። እሱን ተከታትለን እንመለሳለን። ሌሎች መዝሙርም ይኖረናል። እሱንም እንጋብዛችኋለን። ከወንድሞችና ከእህቶች ጋር ያደረግኩት ቆይታ ግን በዚህ ይጠናቀቃል። አሁንም በያላችሁበት መልካም በዓል ይሁንላችሁ። አብራችሁን ሁኑ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት አደረሳችሁ። Today we're going to be asking some Ganna questions to our youth. Who am I here with today?
Eyob.
All right, እንኳን አደረሰ።
እንኳን አብሮ አደረሰ።
All right, so I'm going to be asking you a few questions about Ganna today. You ready?
Yes.
All right, let's go. Who were the first people to visit Jesus after his birth?
Was it the three Magi?
Incorrect. Do you want a hint?
Was it like surrounding like farmers?
In a sense. Do you want the hint?
Yeah, sure.
Think of a sheep.
Shepherds.
Shepherds, correct. All right, let's move on to the second one. Who appeared to the shepherds to announce Jesus' birth?
Saint Gabriel. Saint
Okay, but like in general.
Saints.
You want the hint? All right, the hint is wings, halo. Wings and halo.
Angels, angels.
Angels, correct. All right, who am I here with today?
Faven.
እንኳን አደረሰሽ።
እንኳን አብሮ አደረሰን።
All right, so I'm gonna be asking you a few Bible questions. You ready?
Yes.
All right, let's get into it. What gifts did the wise men bring to Jesus?
Incense, frankincense, myrrh, and I think that's it.
You're right, but there's one more.
What?
ወርቅ, correct. All right. Which heavenly body guided the wise men to Jesus?
The star?
Correct. All right, you want bonus? All right. You're going to have to finish the lyrics, okay?
Okay.
All right. ድንግል ፈጣሪዋን ወለደችው።
ተከለለችው። I don't know.
All right, all right, all right. That's it. Thank you for participating. All right, who am I here with today?
ዲያቆን አማኑኤል።
እንኳን አደረሰ።
እንኳን አብሮ አደረሰን።
All right, I'm going to be asking you a few Ganna questions. Are you ready?
Yeah.
All right. Who were the first people to visit Jesus after his birth?
ሰብአ ሰገል or the three kings.
Correct. All right, second question. Who appeared to the shepherds to announce Jesus' birth?
ቅዱስ. I'm having trouble if it's either Gabriel or Michael. This is embarrassing. Gabriel.
Gabriel, all right, but like what are they called in general? So not a specific angel, but Angels, correct.
Oh, angels? Oh, okay.
All right. What gifts did the wise men bring to Jesus?
I'm gonna say it in Amharic.
Okay.
ወርቅ፣ ዕጣን and ከርቤ።
Correct. What does the name Emmanuel mean used to refer to Jesus?
God is with us.
Correct. In which gospels or gospel is the birth of Jesus described?
Okay, yeah, I'm lost here.
You want a hint?
Yeah.
All right.
How many? Okay, give me a hint. How many?
There's two.
Okay.
So out of the four gospels, two of those.
John.
Incorrect.
Matthew.
Correct.
Luke.
Correct. All right. Which heavenly body guided the wise men to Jesus?
The Star of Bethlehem.
Correct. And last, what is the last week of the fasting of Ganna or the fasting of the prophets called?
ብርሃን።
Incorrect.
Oh. ኖላዊ።
No, correct. Thank you for participating.
Thank you for having me.
Yes, sir. Who am I here with today?
Hermela.
እንኳን አደረሰሽ።
እንኳን አብሮ አደረሰን።
All right, so I'm gonna be asking you a few ገና questions today. Are you ready?
Yeah, let's go.
All right. In which gospels or gospel is the birth of Jesus described?
Matthew, Luke, and Mark.
So you were right, but Mark isn't a part of it. Yeah. All right. What is the last week of the fasting of ገና?
Last week?
Like what's it called? The last week of ገና.
I don't know.
You want a hint?
Yeah.
All right. A Ge'ez word which means shepherd in English.
ከብት መጠበቂያ?
No, it's ኖላዊ. Yeah. All right. So this one's so you can regain yourself. Who were the first people to visit Jesus after his birth?
The shepherds?
Correct.
Oh, yeah.
All right. Thank you for participating.
All right. Thank you for interviewing me.
Who am I here with today?
Brooke.
All right. Are you ready? I'm gonna ask you a few ገና questions.
Sure, go ahead.
Okay. What gifts did the wise men bring to Jesus?
I don't know it in English. ዕጣን, ከርቤ, and wait, ወርቅ. My fault. ዕጣን, ከርቤ, and ወርቅ.
Correct. What does the name Emmanuel used to refer to Jesus mean?
God is with us. God is upon us.
Correct, correct. In which gospel or gospels is the birth of Jesus described?
Matthew.
And?
Luke.
Correct. Which heavenly body guided the wise men to Jesus?
The star, the North Star.
Correct. And last but not least, what is the last week of the fasting of ገና, fasting of the prophets, ጾመ ነቢያት called?
ኖላዊ.
Correct. Thank you for participating.
Gracias.
Thank you guys for listening. May God bless you guys. And next time I'll be taking y'all to ፍርዳወቅ.
የሰንበት ትምህርት ቤታችን የታዳጊ ክፍል አባላት ግሩም በሆነ መልኩ ጥያቄና መልስ መርሃ ግብራቸውን አቅርበውልናል። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ያሳድግልን። የታዳጊ ክፍል አባላቶቻችን የቀጣይ የሰንበት ትምህርት ቤታችን ተረካቢዎች ናቸው። የሰንበት ትምህርት ቤቱን ፍሬዎች ናቸው። በአገልግሎት ያቆይልን። የሰንበት ትምህርት ቤታችን ወጣት መዘምራን የጥበብ ሰዎች መጡ የሚል መዝሙር ከዚህ ቀጥሎ ያቀርቡላችኋል። መዝሙሩን ጋብዣችሁ እኔ ከወዲሁ እሰናበታችኋለሁ። ይህንን መርሃ ግብር በመምራትና በማስተናበር አብሬያችሁ የቆየሁት ፍርዳወቅ አየለ ነበርኩ። በያላችሁበት በድጋሜ መልካም በዓል ይሁንላችሁ። መልካም ጊዜ። ስለተከታተላችሁን አመሰግናለን።
ሰማይና ምድር የማይወስኑት፣ ሰማይና ምድር የማይወስኑት ተወስኖ አየነው በጠባብ ደረት፣ ተወስኖ አየነው በጠባብ ደረት። 99ኙን መላእክትን ትቶ፣ 99ኙን መላእክትን ትቶ አገኘነው ዛሬ በበረት ተኝቶ፣ አገኘነው ዛሬ በበረት ተኝቶ። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና። ድንግል እመቤቴ ሰላምታ ይድረስሽ፣ ድንግል እመቤቴ ሰላምታ ይድረስሽ። ለአምላክ ወገኖች መመኪያቸው የሆንሽ፣ ለአምላክ ወገኖች መመኪያቸው የሆንሽ፣ ካንቺ ተወለደ የዓለም መድን ካንቺ ተወለደ የዓለም መድን፣ ኩነኔን አጥፍቶ ክብሩን ሊያወርሰን፣ ኩነኔን አጥፍቶ ክብሩን ሊያወርሰን። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና። ጌታችን ሲወለድ በቤተልሔም፣ ጌታችን ሲወለድ በቤተልሔም፣ ሐዘን ተደምስሶ ሰፈነ ሰላም፣ ሐዘን ተደምስሶ ሰፈነ ሰላም። እንጨቶች አፈሩ ፍሬ በረከት፣ እንጨቶች አፈሩ ፍሬ በረከት፣ ወንዞች ሁሉ ሆኑ ማርና ወተት፣ ወንዞች ሁሉ ሆኑ ማርና ወተት። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሰብአ ሰገል መጡ ሊሰግዱ በሙሉ፣ የእስራኤል ንጉሥ ወዴት ነው እያሉ፣ የእስራኤል ንጉሥ ወዴት ነው እያሉ፣ እጅ መንሻውን ሰጡት እንደየስርዓቱ፣ እጅ መንሻውን ሰጡት እንደየስርዓቱ፣ ዕጣኑን ለክህነት ወርቁን ለመንግስቱ፣ ዕጣኑን ለክህነት ወርቁን ለመንግስቱ። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና።
በበረት የተኛው ቅዱሱ ሕፃን ለዓለም ሁሉ ሆነለት መድን፣ ምስክር ሊሆኑ ለፍጹም መንግስቱ ትንፋሽ ገበሩለት ከበው እንስሳቱ። በበረት የተኛው ቅዱሱ ሕፃን ለዓለም ሁሉ ሆነለት መድን፣ ምስክር ሊሆኑ ለፍጹም መንግስቱ ትንፋሽ ገበሩለት ከበው እንስሳቱ። እሰየ ምስራች ሃሌ ተወለደ ከድንግል ማርያም። እሰየ ምስራች ሃሌ ሃሌሉያ ጌታ ተወለደ ከድንግል ማርያም።